ይዣት እንደመጣው ሌላ ምን ላስብ እችላለሁ?
ይዛት ብትመጣስ? አቅፋት እጅ እንደዚህ ተጣብቀ መተኛቱ ለምን አስፈለገ? አስተኝታት ተመልሰ መምጣት ትችል ነበረ።
ጽናት ድራማ። ጽናት ከባድ ችግር ደረሰባት። ሶሲ መድኃኒት ሰጥታ ጽናትን አሳበደቻት። አይ ክፋት፣ አይ ጭካኔ! ሶሲ የስራሽን ይስጥሽ። እውነት ይቺ ምስኪን የዋህ ልጅ እንደዚህ ማድረግ አይገባም ነበር። እውነት እንዴት አስቻለሽ? የዋህ ናት፣ ምንም አታውቅ ጽናት እውነት። እንዲሁም ቤቲ ኪራ እንግዲህ አጠገቧ ሆኖ ሲያስታምማት ጽናትን አታስታምም፣ አጠገቧ መሆን አትችልም እያለች እየከለከለችው ነው። ጽናትም ደግሞ እንግዲህ ኪራ ነው የምትቀርበው። እንዲሁም ስትይዘው እጇን እያመናጨቀች አትያዡ እያለች ነበር ቤቲ ማለት ነው። እንዴ ሰው አሞት እንኳ ሩህሩህ የለም እንዳታዝኑ። እሱም ደግሞ ለምንድን ነው እንደዚህ የምትሆነው? ይህች ምስኪን ልጅ ታማ የለ እንዴ? ወይም እሷ ታማ እናንተ ምንድን አንቺ ምንድን ነው የምትሆነው እያለ እየተቆጣት ነበር። ሶሲና ቤቲ ግን አንድ ናቸው፣ ጭካኔያቸው፣ ሁሉ ነገራቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ እንግዲህ ጽናት ድራማ ባለፈው ሶሲ እንግዲህ ኪራን አስክራው ወደ ቤት ይዘው እንደገባች መሪና ጽናት ደግሞ እንዳታሳስተው እንጂ አስክረዋለች። ምን ይፈጠር ይሆን እያሉ በጭንቀት አብሶ እንትና ጽናት በጣም ተጨንቃ ነበር። እንግዲህ ኪራ በጊዜው ያው ስለሰከረ የት እንደሆነ ምንም የማያውቀው ጉዳይ የለውም። ጠዋት ሲነጋ ግን ከሶሲ ጋር እንደተኛ ነው ራሱን ያገኘው ማለት ነው። እንግዲህ ሁለተኛ ጥፋት ወይን እያለ እየተጸጸተ ነበር። ጽናት ጉድሽን አላየሽም ማለት ጽናት ጉድሽን አላየሽም ሲል ከዛ ሶሲ ጽናትን አለችው። ጽናት ደግሞ እዚህ ውስጥ ምን ጨመራት እያለች ነበረ ማለት ነው። እና አንዳንድ ጊዜ በልባችን የያዘውን ነገር በምላሳችን ይባላል። እሱ ግን የልቡን የተናገረው እና አመለጠው ሚስጥር ማለት ነው። ከዛ በኋላ እንዴት እንደዚህ ታደርጊያለሽ ብሎ ሶሲን እየተጣላት ነበር። ያው እንዋደዳለን አሁን እንቀጥላለን እያለች ነበር። የምንዋደደው እኮ በእህትና ወንድም ነው እያላት ተቆጥቶ ከምኝታ ቤት ዘሎ ወጣ ማለት ነው። ዘሎ ወጥቶ እንግዲህ ቀጥታ ሄደው ወዴት ነው? ወደዛው እንግዲህ ወደ ማኩረፊያ ወደ ጽናት ጋር ኩሽና ሄዶ ኩሽና ደግሞ ሲሄድ ጽናት የለችም ማለት ነው። ከዛ ጽናት ላይ ጋር ፈቆታ እንግዲህ ሶሲን ስልክ ስታወራ አጠገቧ ቆማ ስጠብቃት ልታጸዳ ቤቱን ቤላ ጸዳ ነበር ስትላት ለምን አታንኳኪም ውጭ ብላ አባረረቻት ማለት ነው። እንግዲህ ኪራ ተመልሳ ስመጣ ጽናትን የት ሄደሽ ነው በጠዋቱ እያለን ነበር እና ቁርስ ላቅርብልህ እንደው የምፈልገውን ነገር እያለችው ነበር እና አልፈልግም እያላት ነበር ማለት ነው። ታዲያ ምን ፈልገህ መጣህ ስትለው ምን አገባሽ ምናምን ነገር ጽናትን ይወዳታል፣ ግን በቃ በልክና በእንትን ነው ፍቅር የሚያወጣው። ምን አገባሽ እያላት ነበር። ኪራ ግን ደህና ነህ እያለችው ነው። ደህና አይደለም ምናምን ምን አገባሽ እያላት ነበርና እንዲሁም ስትናደድ ያቅብሃለሁኝ የሆነ ስትለው እንዲሁም ደግሞ አባቴ ስናደድ ምን እንደሚላት እየነገረች ነበርና እንዲሁም ልቀፍህ ስትለው ፈቃደኛ ሆኖ እሺ ሲላት ተቃቅፈው እንግዲህ ቤቲ ብቅ አለች ማለት ነው። ቤቲ ተቃጠለች። አይ እድል፣ የቤቲ እድል እንኳ ጠና። ቤቲ በቃ ተቀን ቀን በአይኖቿ ሁሉን ነገር ታያለች። ግን እንደዛ ሆና ተስፋ ቆርጥም ጎበዝ ናት ግን ቤቲ ማለት ነው። ምክንያቱም የሆነ በቃ ተስፋ መቁረጥ ነገር የላትም ቤቲ ማለት ነው። በቃ ብዙ ነገራቶችን ታያለች። በቃ እሷ ተስፋ ቆርጥም ያው መልሳ ቀልሳ እዛው ናት።
እንግዲህ እንደተቃቀፉ መጠታለች ቤቲ። ዛሬም አቅፈህልኛል አለችው ማለት ነው። ዛሬም አቅፈህልኛል surprise ነው እያለች ጮኸችባቸው። ወደ ሳሎን እንሂድ ብላት አልሄድም ብላ እንደገና በኋላ ይዟት ሄደ። እጁን እንደዚህ ይዛት ራሱ እያመናጨቀችው ነበር። ምክንያቱም ያው ቅናት ነው፣ ግን ያው መልሳ ቀልሳ እሱ ጋር ናት። ጨክና መሄድ ባህሪ የላትም። እንግዲህ ሶሲ ተኛችበት። እሷን ታጠጣቻት በኋላ መድኃኒቱን በጣም እንዲያመማት እኔ ግን የፈራሁት ተንትን ላይ ትወርቃለች ብዬ ነበር፣ ተደረጃ ትወርቃለች ብዬ ነበር። ቤቲ ራሱ ከደረጃ ላይ ብትወድቅ ሰላም እያለች ነበርና መታ እንግዲህ መድኃኒቱ እንትን ሲላ ሲያዞራት እነ ሳሎን ነበር የወደቀችው ሁሉም ተሰብስቦ። ከዛም ሐኪም ቤት ወሰዳ። ከሐኪም ቤት ስትመለስ እንግዲህ መጀመሪያ ያው እንዴ ደስ ያደረጋት ኬራን እያቀፈች ቤቴን አስቀናጫት ማለት ነው። ወይ ቤቲ ታማ ራሱ አብዳ ራሱ እጇን ትመነጭቃታለች ተኪራ ላይ ማለት ነው። ወይ ጉድ! እንግዲህ ከሐኪም ቤት ተመጣች በኋላ ስተኛ ኬራ ነበር ያስተኛት እና አብሯት እንቅልፍ እንደወስድ እንደተኛ እንግዲህ ኬራ ቀረ አለች እና ብድግ ብላ ሄደች። እና አሁን ልጅቱ እኮ ታማለች ከእሷ ጋር ነው ምናምን ቢላትም እንግዲህ ሄዳ ተኛችበት። ለምንድን ነው እንደዚህ የምተኛው ከሰራተኛ ጋር ትነሳለህ አትነሳም እያለች እያስፈራራችሁ ነበር። ለምንድን ነው ግን እንደዚህ የምትሆኒው ቤቲ እያላት ነበር። እሱ ያው እንግዲህ ቅናት ምንም ምን ይደረጋል፣ ቅናት መጥፎ ነው። ሰው ታሞ እንኳን ለሰው ያዝንም፣ እሷ እኮ ምንም መዘንታ የላትም። እንግዲህ ሶሲም አሁን ላይ ያው ለራሷ ለማድረግ እየጣረች ነው። እንዲሁም ናሆም እያናደዳን ነበር። የልጅነቷን ጓደኛዋን ላገናኝሽ ምናምን ነገር እያለ እያናደዳት ነበር። በመስተመጨረሻም ደግሞ ኪራ መኝታ ክላሱ ጠርቶ ጽናትን ጠዋት የተፈጠረው ነገር በስህተት ነው ስሜታዊ ሆኜ ብሎ እየነገራት ነበር። ያው በንዴት መቶ ሶሲ ጋር እሷን እዛ መቶ ሲያወራትና ሲያቅፋት በንዴት ነው ተናድጄ ነበር እያላት ነበር። የቱ ስህተት እኔ እኮ አላስታውስም እያለችው ነበር። እየቀለድሽ ነው አልሰማሁ ለማለት ነው ሲላት፣ አይ በቀደም እኮ በጥፊ ተመታህ ወዲህ የአእምሮ መስማትና ትንሽ ችግር አጋጥሞኛል እያለችው ነበርና ለካ መትቼሻለሁ ሲላት እያደናቆረችው ነበርና አይ ከመምታቱም አልፎ ልምድ የተነሳ ጉንጬ ዳበረን ያለችው ቦርጫ ወጣ። ወይኔ ጽናት እንደዛ እያለች እያሳቀች ነው። ወይኔ ጉድ ያሳቀችው ማለት ነው። እና ሁሉም ነገር አስረሳሽ እያለን ነበር። እዙማ ሶሲ መጣች። ሶሲ መጣች እና እንግዲህ አሰጣቸው። እኔ ግን ጽናትና ኪራ ሲያወሩ ደስ ይለኛል። ብቻ ብቅ ይሉባቸዋል፣ ብቅ ይሉባቸዋል። እንግዲህ ቤቲ አሁን ላይ በጣም ተቸግራለች። ሶሲም አንድ ባላጋራ ሆናለች። እንትናም ጽናትም ደግሞ እየለየለን ምክንያቱም በዚህ እንግዲህ አብዳለች። በማበዷ ምክንያት ወደ ኪራ ትጠጋለች። ቤቲ እንግዲህ ሁለት ሆነው አትችላቸውም ማለት ነው። አሁን ጽናት ራሱ እየተናገረች ነው። ሶፊት ሶሲ ጋር ተጣልተው ራሱ ሳሎን መቶ ተኝቶ ኪራ ለምንድን ነው እንደዚህ ተኛኸው ስትለው በጣም ተናዳ ነበር። ምክንያቱም ራስን አስከበረ፣ ሁሉም ቦታቸውን ያዙ፣ የራሳቸው ህይወት ይምሩ፣ አንተ ጋር እየመጡ የሚጫወቱበት ለምንድን ነው እያለችው እየተቆጣችው ነበር። እንዲሁም ምርዬ መታ መሆንሽ ነው ምናምን ስትላት መታህን ነው እንደዛ አለም ስትለው አልመታኋትም እያላት ከዛ እኔ ላይ ነው እሱ ብትርም ቀናለት ማንም እየተጫወተብህ ምናምን እየተናደች ነበር። እና መጨረሻም ደግሞ ራስህን አስከብር እሺ ብለው አመናጭቀው ሄደች። አዎ ጽናት እንደዚህ ጠንካራ ስትሆን ደስ ይልባታል። እና አስደነገጠችው። ለምርሁ ራሱ ኪራ እኔ እንደዚህ ስትቆጣ አይቻት አላውቅም ጽናት እያለ ነበር። ለካስ እንደዚህ ደግሞ ለእኔ ታስብልኝ አይመስለኝም ነበር እያላት ነበርና ጽናት እኮ የዋህ መልካም ናት፣ አንተ ብዙ ታስባለች። እንደውም ከዚህ ቤት ትወጣትንና ያው የእናት አደራ ትዝ ይላታለህ እያለችው ነበር። እንዲሁም እዚህ ሲኦል ሆነበት ቤት የተቀመጠችው ለአንተ ብላ ነው እያለችው ነበር ማለት ነው። እንግዲህ ጽናትና ኪራ ትንሽ ትንሽ ፍንጭ እያገኙ ነው። ካሁን በኋላ አንድ ላይ ይሆናሉ ብለን እንገምታለን። ጽናትም እየጎበዘች ነው። ምክንያቱም በምታገኘዋቸው በሚናገረው መልኩ እየመለሰችላቸው እስከዛሬ ዝም እያለች አይደለም ማለት ነው። ጽናትና ኪራ አንድ ላይ ይሆናሉ። ኪራ የጽናት ብቻ ነው እንላለን። ሶሲም ደግሞ ያው እንግዲህ ትግል ይዛለች ለራሷ ለማድረግ። ጽናት ታሸንፋለች ተሁሉ እንላለን። ኪራና ጽናት ካሁን በኋላ እንግዲህ ያጓጓል ብቻ። ጽናትና ኪራ አሁን ፍንጭ እየታየባቸው ነው። ያኔ አሁን እሱን እንግዲህ አቅፈው እንደተኛች ነው ጽናት የምታውቀው። እንግዲህ ጽናትን አቅፏት እንደተኛ ሲያስተኛት ነው ይዘው የሄደችው ቤቲ ቀስቅሳ ተንሳ ብላ። ጽናት ደግሞ ተንቅልፏ ስትነቃ እንግዲህ ምን እንደምትል ከባድ ነው። ያው ስለታመመች ምንም ማድረግ አይቻልም። ቤቲ ትዕግስቱን ይስጥሽ ማለት ነው። ያው ቤቲ እንግዲህ የሁሉ እየተደረገባት አሁንም ተስፋ ቆርጥም እሱ Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ውድ ቤተሰቦች ቀጣዩን ይዘን እንመጣ ጠብቁኝ።